የደቡብ ክልል ብሔረሰቦች ምክር ቤት ከተቋቋመበት ጊዜ አንስቶ በክልሉ ዲሞክራሲያዊ አሰራሮችና ህገ መንግስታዊ ስርዓት እንዲጎለብት የሚያግዙ ተግባራትን ሲያከናውን ቆይቷል። ምክር ቤቱ ባካሄደው ሶስተኛ ዙር ስምንተኛ የስራ ዘመን 12ኛ መደበኛ ጉባኤው የ2012 በጀት ዓመት እቅድ አፈጻጸሙን ገምግሟል። በ2013 በጀት ዓመት ጠቋሚ እቅድ ዙሪያም ውይይት አድርጓል። በክልሉ በተለያዩ አካባቢዎች ተፈጥሮ በነበሩ ግጭቶችና የሰላም መደፍረስ ሳቢያ በበጀት ዓመቱ ከተያዙት ውጥኖች አብዛኞቹ ተፈጻሚ አለመሆናቸውን ነው የአፈጻጸም ሪፖርቱን ያቀረቡት የምክር ቤቱ ምክትል አፈ ጉባኤ አቶ ገመቹ አረቡ ያመላከቱት። በክልልና በፌዴራል ደረጃ ካሉ ባለድርሻ አካላት ጋር በመሆን በሰላም እሴት ግንባታ ዙሪያ የተለያዩ ተግባራትን ለማከናወን ጥረት ስለመደረጉም ተገልጿል። የጉባኤ ተሳታፊ የነበሩ የምክር ቤቱ አባላትም በማንነት ጉዳዮች፣ በመዋቅር ጥያቄ፣ በሰላም እሴት ግንባታና በሌሎችም ተያያዥ ጉዳዮች ዙሪያ የተለያዩ ሀሳቦችን አንስተው የምክር ቤቱ ዋና አፈ ጉባኤ አቶ ለማ ገዙሜ ምላሽና ማብራሪያ ሰጥተዋል።
ክልል ጥያቄዎች ብቻ ነው አሁን focus የሚደረግባቸው። እዛው ከዛ ወረድ ስንል የዞን ጥያቄዎች አሉ። የመልማት የዞን ጥያቄ ስንል ከአደራጀት ባሻገር የመልማት ጥያቄም ጭምር እዛ ውስጥ አለ። የፍትሃዊነት ጥያቄ ጭምር እዛ ውስጥ አለ።
ወደፊት አደረጃጀቱ እንኳን ወደ ተለያየ ቦታ ቢሄድ ታሪክ ሆኖ ቀጣይ ሌሎችም ያንን መነሻ አድርገው ጽሁፍ ሊያዘጋጁ በሚችሉበት አግባብ ተደራጅቶ ቢቀመጥ አንድም ለእኛ ታሪክ ነው፣ ወደፊትም ትውልድ እያወቀ የሚሄድበትን እድል ይፈጥራልና ይሄ ጥናት ተጠንቶ ሰነድ ቢዘጋጅ፣ ታሪካዊ ሰነድ ቢዘጋጅ።
ያልተመለሱ የህዝቡ የልማት ጥያቄዎች አሉ። በሌላ መንገድ ሊነሱ የሚችሉ ጥያቄዎች አሉ። ከለውጡ ወዲህ በህዝቡ አካባቢ ሲነሱ የነበሩ ከፍትሃዊነት፣ በእኩል ተጠቃሚነት ጋር ተያይዞ፣ ከመልካም አስተዳደር ጋር ተያይዞ ሲነሱ የነበሩ ጉዳዮች እንደ ሀሳብ ተነሱ እንጂ ሁላችንም እንደምናውቀው ከጊዜ ወደ ጊዜ በየአካባቢው ከሚፈጠሩ አዳዲስ ፖለቲካ አለመረጋጋት እንደዚሁም ከሰላም ችግር ጋር፣ ከሰላም እጦት ጋር ተያይዞ ብዙዎቹ ጥያቄዎች ወደ ተግባር ውስጥ አልተገቡም። ስለሆነም የተነሱ ጉዳዮች በጣም ተገቢ ናቸው። ምንም እንኳን አንዳንዶቹ የዚህ ምክር ቤት ተግባር አድርገን ሙሉ በሙሉ የምንወስዳቸው አይደሉም፣ መከታተል የሚፈልጉ ናቸው።
በህዝቦች መካከል ያለውን የጋራ እሴትና ትስስር ይበልጥ ማጠናከር እንደሚገባም ተገልጿል።
የህዝብ ትስስር ከአደረጃጀት በላይ ነው የሚለው እንትን በደንብ ይገዛል። ለዚህ committed ብንሆን።
በህዝቦች መካከል ያለው ትስስር፣ አንድነት፣ የተፈጠሩ እሴቶች ከአስተዳደር መዋቅር በላይ ሆነው ዘላቂ የሆኑ መሆናቸውን ባመነ መንገድ ስራዎችን መስራት የምንችልበት ቅኝት ቢኖረን ጥሩ ነው።
በደቡብ አንድ ላይ በመደራጀታችን ምክንያት የተፈጠረው ስነ ልቦና በላይ ደግሞ ህዝቡ ባፈጣጠረ ራሱ በአካባቢው የፈጠራቸው ስነ ልቦናዎች አሉ። በቋንቋ፣ በባህል፣ እርስ በርስ በችግር ጊዜ ቀድሞ በመድረስ በተለያዩ ነገሮች የቆዩ፣ ደቡብ ክልል ከመፈጠሩ በፊትም አብሮ የቆዩ እሴቶች አሉ። ስለዚህ እነዚህ እሴቶችን ይዘን ቀጣይ እንዴት ይጠናከር የሚለው ነገር መስራት ያስፈልጋል። አሁን የክልሉ እድሜ ባለው ጊዜ ነው የብሔረሰቦች ምክር ቤት የሚኖረው። ግን የተነሳው ሀሳብ በጣም ተከታታይነት ባለው መንገድ መሰራት ያለበት ነገር ነው።
በክልሉ በየደረጃው የሚነሱ የመዋቅር ጥያቄዎችን ለመመለስ መንግስት በትኩረት እየሰራ መሆኑንም አቶ ለማ ተናግረዋል።
የመዋቅር ጥያቄ በእኛ ክልል በጣም ሰፊ ጥያቄ ተነስቷል። ከዳር እስከ ዳር ማለት ነው። የመዋቅር ጥያቄ ሲነሳ የክልል ጥያቄ ተነስቷል። የወረዳ ጥያቄ ማለት የልዩ ወረዳ ጥያቄም ተነስቷል። የወረዳ ጥያቄም አለ። የተነሳው የመዋቅር ጥያቄ ምላሽ ማግኘት አለበት የሚል መንግስት አቋም ይዞ እየሰራ እንደሆነ ሁላችንም እናውቃለን። ስለዚህ በዚህ ደረጃ ከክልሉ መንግስት ቀደም ብለን በክልል ደረጃ የተሰሩ ስራዎች አሉ። እንደ ክልል መንግስት የተሰሩ ስራዎች አሉ። ይሄ ምክር ቤትም መሳተፍ በሚገባው ደረጃ ተሳትፏል። ሆኖም ግን ይሄ ስራ ውጤት ሊያመጣ በራሱ ውጤት ሊያመጣ ስላልቻለ የፌዴራል መንግስት ተቀብሎታል። ፌዴራል መንግስት አሁን የተለያዩ ስራዎችን ሰርቶ ወደ ፌዴሬሽን ምክር ቤት ተመርቶ እየተሰሩ ናቸው ያሉት። ስለዚህ ጥያቄው እንደ ክልላችን ነባራዊ ሁኔታ በጣም ሰፊ ነው። ምላሹን ሲያገኝ ደግሞ የህዝቡን ተጠቃሚነት ሊያረጋግጥ በሚችል ደረጃ እንዴት ምላሽ ማግኘት አለበት የሚባለው ነገር በኃላፊነት ስሜት እየተሰራ ነው ያለው።
ሀገራዊ ማንነትንና ብሔራዊ ማንነትን ሚዛናዊ በሆነ መልኩ አስተሳስሮ መስራት እንደሚገባም የምክር ቤቱ አባላትና ዋና አፈ ጉባኤው ገልጸዋል።
የብሔር ብሔረሰቦችን ጉዳይ ከማቀንቀን ይልቅ አገራዊ ወይንም ህብረ ብሔራዊነትን ማቀንቀኑ ይሻላል በሚል የሚነሱ ሰፊ ነገሮች አሉ። በእርግጥ ስናይ ባሳለፍናቸው ጊዜያት ላይ የብሔረሰብ ጉዳይን ወይንም ክልላዊ ጉዳዮችን፣ አካባቢ ጉዳዮችን በስፋት በማቀንቀናችን አንድ ያልተጠበቀ ጫፍ ተፈጥሯል። ለሀገራችንም ትልቅ ስጋት ወደሚሆንበት ደረጃ ላይ ሄዷል። አገራዊ አንድነትን እስከ መሸርሸር ድረስ እየደረሰበት ሁኔታ አለ።
ሀገራዊ ማንነትንና ብሔራዊ ማንነትን በተመለከተ የሚነሱ ሀሳቦች አሉ። ግን ደግሞ ወደ አንደኛው የመሳብ አይነት መንፈስ ይታያልና ስለዚህ ከዚህ ችግር እንውጣ ነው ዋናው ዓላማ። አንዱን ከአንዱ አስበልጦ ማየትና ወደ ራስ እንትን መሳብ ከተፈለገ አሁንም ቢሆን ሌላ ችግር ያመጣል። ስለዚህ አመዛዝኖ ማየት ውጤት ሊያመጣ በሚችል ደረጃ ማየት አለብን።
ጉባኤው የምክር ቤቱን ሶስተኛ ዙር ሰባተኛ የስራ ዘመን 12ኛ መደበኛ ጉባኤ ቃለ ጉባኤን፣ የ2012 ዓ.ም. አፈጻጸም ሪፖርትና የ2013 በጀት ዓመት ጠቋሚ እቅድ በማጽደቅም ተጠናቋል።